ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ብዝዝት ተረፍረፍ ይበልልኝ። የእግዚአብሔር ሰላም አይለያችሁ። እንግዲህ በያላችሁበት እግዚአብሔር ሰላሙን ያብዛላችሁ። ውድ ኢትዮጵያውያን በአጠቃላይ በስደት ዓለም ላይ የምትገኙ በዓለም ላይ በአጠቃላይ ማለት ነው። እንዲሁም የ YouTube channel ተከታዮቼ በአጠቃላይ ያው ታውቃላችሁ፣ እኔ ሁሌ በዓል ሲኖር ፋሲካ፣ Christmas፣ Happy New Year የትኛውን በዓል ሲኖር ባለኝ ነገር ባህልን ባህል አስመስዬ ለመዋል እሞክራለሁ። ያው እንደ ኢትዮጵያን ባይሆን ያው ባለው ነገር እንደዚህ ባለኝ ጊዜ ማለት ነው። ጊዜ የለም ግን ባለው በትሽርፍራፊ ጊዜ ብትሆን እንደዚህ ሆኜ እውላለሁ ማለት ነው። ያው እዚህም ኢትዮጵያውያን አሉ፣ እዚህ ከጎረቤቶች የሚሰሩ ብዙ አለን፣ ብዙ ኢትዮጵያውያን አለን። እነሱም ይመጣሉ፣ እኔም እሄዳለሁ። ያው ቅርብ ለቅርብ እዚሁ በአንድ አጥር ነው የምንለያየው፣ ብዙ አሉ ማለት ነው። እና እንደዚህ ሆነን ነው የምንውለው። እናንተስ እንዴት ነው ውሏችሁ? እንዴት ነው ቆይታችሁ ማለት ነው? ያው እዚህ ጋር እንደምታዩት ሁሉም ነገር ደስ በሚል ሁኔታ አለ ተዘጋጅቷል ማለት ነው። እና ያው ዛሬ እንግዲህ ሁላችሁንም በመላው ዓለም ላይ የምትገኙ ያው በስደት ዓለም ላይ የምትኖሩ በአጠቃላይ ውድ ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እላለሁ። እንግዲህ እግዚአብሔር ያው በዓሉን የሰላም የፍቅር ያደርግልን፣ የአንድነት የሰላም ይሆንልን ብዬ እላለሁ። ያው በእንደዚህ አይነት ሁኔታ ነው እኔ የዋልኩት። እንግዲህ ይህን ይመስላል። ያው እንደምታዩት እንግዲህ እዚህ ጋር በሪያኔ ዶሮ በሪያኔ ነው። ዶሮ በሪያኔ ይባላል። እዚህ ጋር የቀይ ስር ወጥ አለ። እዚህ ጋር ሰላጣ አለ። እዚህ ጋር የአሳ ወጥ አለ። እዚህ ጋር ደግሞ ፉሶሊያ አለ። እዚህ ጋር ባኮን አለ፣ በቆሎ ማለት ነው የበካ። እዚህ ጋር ፓስታ አለ። እዚህ ጋር ዶሮ አለ። እዚህ ጋርም ዶሮ ፎረን ከትቼ ነው። አሰራሩን አሳያችኋለሁ። በጣም ቆንጆ ነው፣ ይጣፍጣል። እና እንደ ቲካ አርጌ ነው የሰራሁት ማለት ነው። ተብሌ ማታ ላይ በቅመም በፍልፍል በበርበሬ አርጌ በቅመም አርጌ አሳድሬው ጠዋት ነው ፎረን እያስገባሁት። እዚህ ጋር አዚመ ኤሽ ይባላል ካወቃችሁት፣ ያው ባሳላሹ አለው ከላዩ ላይ አዚመ ኤሽ ነው። በትንሹ ነው ያረኩት ቦታ ስለማይበቃኝ። እዚህ ጋር ጁሶች አሉ፣ የሮማን ጁስ፣ የአናናስ ጁስ አለ። እዚህ ጋር ደግሞ ፈዋኪዎች አሉ እንደምታዩዋቸው። እዚህ ጋር አበባ አለ። እዚህ ጋር ሮማን፣ አቮካዶ፣ ሙዝ፣ ብርቱካን፣ ዳቦ ደግሞ ቆርሼዋለሁ። እንደምታዩት ቆርሼዋለሁ። የሚቸኩል ሰው ያው ጓደኞቼ እዚህ ካጠገባችን ያው ኮንትራት ነን፣ ሁላችንም ኮንትራት ነን። ያው ስለሚቸኩሉ ለእነሱ እንግዲህ ቆርሻለሁ ማለት ነው። ኬኩም ተቆርሷል። እንግዲህ እዚህ ጋር ሻማ እየበራ ነው። ሰንደሉ ቡና ልቀዳ ነው አሁን። እንግዲህ ያው ይህንን መስየው እያለው እናንተ ጋር ውሎ እንዴት ነው? ውሎ እንዴት ነው? ባህል እንዴት ነው? እንዴት ዋላችሁ እናንተስ? እኔ እንግዲህ ባለው ነገር ያው እንደዚህ ባህልን ባህል መስዬ ቤተሰብ ያው ትዝ እንዳይለኝ ብዬ አባቶቼ፣ አባቴ፣ እናቴ፣ ወንድሞቼ፣ እህቶቼን ያው በማስታወስ ቤተሰቦቼ ጋር አጠገቤ እንዳሉ እያስመሰልኩኝ በእንደዚህ አይነት ሁኔታ አሳልፌያለሁ ማለት ነው። እያሳለፍን እንገኛለን። እግዚአብሔር የተመሰገነ ይሁን። ክብር ለእናትና ልጁ። እና ይሄን ይመስላል ባህል። እናንተ ጋርስ እንዴት ነው ባህሉ? የሰላም የፍቅር ይሁንልን። እንግዲህ አሁን ቡና ቀዳለው። ዳቦ የተቆረሰ አለ። ቦታ አልበቃ ብሎ ነው። የሚገርማችሁ ነገር ዶሮ ወጥም አለ፣ ግን ያው ቦታ አልበቃልኝ፣ ጠረጴዛው አልበቃልኝ። ያው እንደምታዩት አብቃቅቼ ነው ያስቀመጥኩት ማለት ነው። እና አልበቃ ስላለ ነው ያው ዶሮዎች እዚህም ስላለ እዚህም ዶሮ ስላለ እዚህ ሩዝ ውስጥም ዶሮ ስላለ ዶሮ ወጡን አላቀረብኩትም ማለት ነው። እና ይህን ይመስላል። እናንተ ጋርስ እንዴት ነው ባህሉ? ሁሉ ሰላም ነው አይደል? እግዚአብሔር የተመሰገነ ይሁን። እንግዲህ ያው ተከታተሉ፣ ቡናም እንቀዳለን። እሺ ከኔ ጋር ተከታተሉ። አነሳስተናል፣ በልተን ተመግበን ጨርሰን አሁን ደግሞ ዳቦ ቆርሻለሁ ብያቸዋለሁ። አሁን ደግሞ ዳቦ እየበላ ቡና እንቀዳለን ማለት ነው። በዓሉን በእንደዚህ አይነት ሁኔታ ያው እያከበርን እንገኛለን። እናንተ ጋርስ በዓል እንዴት ነው? ያው ሻማው እንደምታዩት ሰንደሉ እየበራ ኢትዮጵያ የመጣ ነው እና አሁን ያው ቡና ቀዳለሁ ማለት ነው። ተከታተሉ።
ያው እንደምታዩት እንግዲህ ቡና እየቀዳን እንገኛለን። ኩል የበሰለ፣ ኩል የመሰለ ነው የሚባለው ነው። ቡና ጠጡ። እየቀዳው ነው እንግዲህ። ለዛሬ ዓመት እግዚአብሔር በሰላም ያደርሰን፣ ለሀገራችን ሰላም ያብቃን፣ ሀገራችንን ሰላም ያርግልን። ያው ቡናም እየቀዳን እየጠጣን ነው። ብዙ ነን። የሚያማስል አለ፣ ስኳር ማይጠጣ አለ፣ ስኳር የሚጠጣ አለ። ቡና ጠጡ። ያው እንግዲህ እንደምታዩት ሻማውም እየበራ ነው። ቡና እየጠጣን ነው። ምሳ በልተን አንስተናል። ቅድም አሳይቻችኋለሁ ምሳ የሰራሁትን ማለት ነው። ሁሉንም ነገር አይታችኋል። ባህልን ያው ሻማው ገና እየበራ ነው። ሰንደሉም ከኢትዮጵያ ነው ሻማውም የመጣው ሰንደሉ ማለት ነው። ቡናው ደግሞ አልነግራችሁም። በጣም ቆንጆ ቆንጆ ቡና ኑ ጠጡ ቡና። እኔ እንግዲህ ሁላችሁም እንደው ባለው ነገር እንደዚህ ፏ ብላችሁ ባለው ነገር እግዚአብሔር እናመስግናችሁ ደግሞ እግዚአብሔር ለሀገራችን እስኪያበቃን ድረስ ደግሞ ከዚህ ከስደት እስከምንወጣ ደግሞ እግዚአብሔርን እያመሰገንን ባለው ነገር እንግዲህ እንዋልላችኋለሁ ማለት ነው። በድጋሚ ኑ ቡና ጠጡ እያልኩኝ እላችኋለሁ። ተጋበዙልኝ መዝሙር።
ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ንጉሥ ተወልዷል እያሉ፣ ተወልዷል እያሉ፣ ተወልዷል እያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
እንግዲህ ባህልን በእንደዚህ አይነት ሁኔታ እያሳለፍን እንገኛለን። ያው እንደምታዩት እንግዲህ ቡናም እየጠጣን ነው እያለን እያለን እዚህ ላይ ደርሰናል ማለት ነው። አሁን እኔ ያው የምነግራችሁ ነገር በእህታዊነት ማለት ነው። የምነግራችሁ ነገር ምንድን ነው? ራሳችሁን ጠብቁ ውድ ኢትዮጵያውያን፣ እንግዲህ ራሳችሁን ጠብቁ ነው የምለው። ያው አሁን ብርድ ነው፣ ጊዜውን ብርድ ነው። ሞቅ ሞቅ ያለ ልብስ መልበስ ነው። አንዴ ከተያዝን በኋላ እኔ ከዚህም በፊትም ብያችኋለሁ፣ የ YouTube ቻናሌ ላይ ያው ቪዲዮ ሰርቻለሁ፣ ማየት ትችላላችሁ ገብታችሁ። ራሳችሁን ጠብቁ፣ ደራርቡ፣ ልበሱ፣ ጥሩ ጥሩ ነገር ሞቅ ሞቅ ያለ ነገር ጠጡ። ያው ራሳችንን ጠብቅ። ሌላው ደግሞ የምነግራችሁ ነገር please please የምላችሁ ነገር ትልቁ ነገር ከማዳም ጋር ያለንን relationship ኣችንን በደንብ አድርገን እናድርገው ነው ምለው። እውነቴን ነው የምላችሁ። ምክንያቱም ያው እዚህ ብዙ እኛ ብዙ ነን፣ እዚህ አካባቢ ያለን ልጆች ማለት ነው፣ የኢትዮጵያ ልጆች ብዙ ነን። እና እባካችሁ የምንሰማውን እዚህ ኩዌት ራሱ አሁን በቅርብ ጊዜ ያው የምንሰማው ነገር ሰራተኛና መዳም ያው እንትን ብለው የሌላ ሀገር ዜጋ ናት፣ ነጭ ዜጋ ናት። እንግዲህ በደንብ አጣርቼ ወይ አንድ ቪዲዮ እሰራላችኋለሁ፣ እርግጠኛ ነኝ። ግን በምን ምክንያት እንደሆነ እስከነ ምክንያቱ እንዴት እንደሆነ ያስፈልጋል አይደል? ስለዚህ እኔ ያው ሰምቻለሁ ማለት ነው። እንግዲህ ይሄ አረመኔነት ነው፣ ጭካኔነት ነው። ሕፃን ልጅ እዚህ ጋር ምንም ነገር ያላደረገንም ሕፃን ልጅ እንግዲህ ምንም ያደረጋት ነገር የለም። ያው ከማዳም ጋርም ከሰውየው ጋርም ከሴትዮዋ ጋርም ከአሰሪዎቿ ጋር ብትጣላም ግን እሷ ያው ትዕግስተኛ መሆን ነበረባት፣ እኔ እንደምለው ከሆነ ማለት ነው። ምክንያቱም ያው እንትን ጭቅጭቅ የለም እንደዚህ ነው ብዬ ልል አልችልም። ችግሩን የምታውቀው እሷ ባለችበት ቦታ እሷ ናት። ግን እግዚአብሔርን ነው የምላችሁ። ግን እንደዚህ አይነት ነገር ውስጥ መግባት የለብንም። አንድ ራሳችንን ብቻ አይደለም የምንኖረው፣ ራሳችንን ብቻ አይደለም ይዘን የምንሄደው። እዚህ ጋር አንድ ነገር ጥፋት ካጠፋን እዚህ ሀገር ታውቃላችሁ፣ ህጋቸውን ታውቃላችሁ። እዚህ ሀገርም ሆነ የትኛውም ሀገር ማለት ነው፣ ሳውዲም ቢሆን ዱባይም ቢሆን ኩዌትም ቢሆን የትም እና ጥፋታችንን ግን በቃ አጥፍተናል ወይ ደግሞ ካልተስማማንም ካሰሪያችን ጋር አልተስማማንም ወደ ሀገር ወይ መግባት ነው ወይ ደግሞ ቤት መቀየር ነው እንጂ መጥፎ እርምጃ ውስጥ ማንወጣበት ነገር ውስጥ የኋላችንን አርቀን እናስብ። አንድ ሀገራችንንም ማሰደብ ነው። አሁን እሷ እንደዚህ አድርጋ ሀገሯንም ማሰድባ ሁሉም ነጮቹ የእሷ ዜጎች በሙሉ እንደዛ ነው የሚመስሏት ማለት የሚመስሏቸው፣ ለሰዎቹ ለአሰሪዎቹ እንደዛ ነው የሚመስሏቸው። እና ከዚህም በፊት ራሱ እኛ እንደዚህ አይነት የሆነ ጥፋት አጥፍተን እስከ ዛሬ ድረስ ያው ኩዌት ታውቃላችሁ ዝግ ነው እና ኩዌት ዝግ ነው እስከ ዛሬ ድረስ። እኔ ኩዌት ነው ያለሁት፣ ብዙ አመት ያው ቆይቻለሁ። እና በአንድ በሆነ ትንሽ በጥፋት የተነሳ ነው የተዘጋው እና እስካሁን አልተከፈተም። እንግዲህ ይከፈታል እየተባለ ነው እግዚአብሔር ካለ። ያው በ18 ሹም ቪዛ አለ፣ visit visa አለ። በ company ያው በሰው ምናምን ልትመጡ ትችላላችሁ እንጂ ኮንትራት ያው ገና ነው እንግዲህ። ያው ግን ውሉ ምናምን እያለቀ ነው፣ ያው ተፈራርመዋል ምናምን እና ብዙ ልጆችም እየጠየቃችሁ ነበር። በዚህ አጋጣሚ ይህንንም መልእክት እንድታዳምጡት ነው። ያው ግን እስካሁን አልተከፈተም፣ ይከፈታል እየተባለ ነው ኩዌት ማለት ነው። እና ምን ልላችሁ ነው፣ በቃ እንዲሁ እንደዚሁ ብነግራችሁ በቃ ጥንቃቄ አድርጉ። ጥል ወይ የሆነ ነገር ካለ፣ አለመስማማት ካለ፣ አሁን የነጮቹ ዜጋ እንደዚህ አይነት ነገር ውስጥ እንዴት እንደገባች፣ ወይ ጤነኛ ናት ወይ ልጅቷ እውነት ጤነኛ ናት ወይ? እንደዚህ አይነት ሕፃን ልጅን እንደዚህ እስከ ማድረግ ድረስ እንግዲህ ልብስ አይደለች ወይ? እንግዲህ አስቡት፣ ህይወትን በእንደዚህ አይነት በዘግናኝ በጭካኔ ባረመኔ አዊነት ህይወትን ማጥፋት፣ የህፃን ልጅን ህይወት ከባድ ነገር ነው። እና ማሽን ማለት እንግዲህ ልብስን ነው የምናጥብበት እንጂ ሰውን እንግዲህ ህፃን ልጅ እንግዲህ የ1 አመት ከ6 ወር ነው፣ የ18 ወር ልጅ ነው እንግዲህ የተባለው፣ ወንድ ልጅ ነው። በጣም ግን በጣም ከባድ ነው፣ እውነት ከባድ ነው። እግዚአብሔር ብቻ ይሰውረን ያውጣል። እና እንደዚህ አይነት ነገር ውስጥ መግባት፣ እንደዚህ አይነት ነገር ማድረግ ከባድ ነገር ነው። ቤተሰብንስ ለእኛ ለራሳችን ብቻ አይደለም የምንኖረው፣ ከኛ በኋላ የሚፈልጉን ሰዎች ብዙ አሉ። ስለዚህ ለእነሱ ማሰብ አለብን፣ ለብዙሃን ማሰብ አለብን። እና እባካችሁ ምላችሁ ነገር አሁንም ቢሆን ደጋግሜ ደግሜ የምላችሁ እና ምላችሁ ነገር ቢኖር ምንድን ነው፣ ራሳችሁን ጠብቁ። እንግዲህ እግዚአብሔር ይጠብቃችሁ ሁላችሁንም በዓለም ላይ የምትገኙ። ያው እኔ ያለኝ ከተሞክሮ ከቆየሁትም ከምሰራውም ከብዙ ነገር ከዚህ ከአካባቢ ከዚህ ከብዙ ከኢትዮጵያውያን ከማየውም ከዛም አንጻር ነው የምነግራችሁ። እና በቃ ከተስማማን ተስማምተን እንደምንም ብለን ችለን፣ ብዙ ነገሮች ይኖራሉ፣ ጭቅጭቆች ይኖራሉ፣ አለመግባባት ይኖራሉ። ደግሞ እንደምንም ብለን አግባብተን ማዳም የምትፈልገውን ነገር፣ አሰሪያችን ምንድነው የምትወደው፣ ምንድነው የምትፈልገው፣ በቃ እኛ እንጎዳ፣ ግድ የላችሁም። አንዴ ለዓላማ እስከመጣን ድረስ፣ አላማችንን እስክናሳካ፣ የምንፈልገው ነገር ላይ እስከምንደርስ ድረስ ተስማምተን ችለን፣ ቢደክመንም ውጣ ውረድ አለው፣ መዳፋት መቃናት አለው፣ ብዙ ነገር አለ እና ችላችሁ እንደምንም ብላችሁ የመጣችሁበትን ቢያንስ እንኳን ጨርሳችሁ እስከምትጨርሱ ድረስ፣ 2 ዓመትም መጣችሁ 3 ዓመትም መጣችሁ እስከምትጨርሱ እንደምንም ብላችሁ ተወጥታችሁ ግዴታችሁን ወደ ሀገር በሰላም መግባት፣ ለቤተሰብ ለሀገር መግባት ነው የሚሻለው እንጂ ሌላ ነገር ውስጥ እንደዚህ በጸብ በእልክ በእህል መያያዝ በምን አይሆንም። ነገሩ ሁሉም ነገር አይሆንም። በሰላም በመስማማት በመተሳሰብ በመተጋገዝ በመተባበር በመደማመጥ ነው የሚሆነው። እና ያው እኛ ዝቅ ብለን የአንገታችንን ደፍተን ሰርተን ወደ ሀገራችን መግባት ነው ያለብን ነው ምላችሁ እህት ወንድሞቼ። በማንኛዎችም ስደተኛ አረብ ሀገር ብቻ ያላችሁ ሳትሆኑ የትኛውም በዓለም ላይ የወጣንበትን ዓላማ ማወቅ አለብን ነው ምለው። እንግዲህ እግዚአብሔር ይጠብቀን። አሁንም እግዚአብሔር ለዚህ ያበቃን። እንግዲህ ለአመቱ የአመት ሰው ይበለን፣ የወር ሰው ይበለን። ሰላም ሁኑልኝ። ባላችሁበት የእግዚአብሔር ሰላም አይለያችሁ። Bye bye። መልካም በዓል።